ዛሬ ፍቅር በዘፈን ነው የተገለጸው። በጣም ደስ ይላል። ሁለቱም ትርጉም ያለው ዘፈን ነው የዘፈኑትና እሱም እሷም እንግዲህ የተሰማቸውን ስሜት በዘፈን ገልጸዋል። የተረዳ ይረዳው ትላላችሁ። ብቻ መጨረሻችሁን ያሳምርላችሁ፣ ክፉ አይንካችሁ። ያው የጠፉበትን ምክንያት ደግሞ በዛውም ተናግረዋል። ተኮራርፈን ነበር ብለዋል። በነገራችን ላይ አንዳንድ ጊዜ በህይወታችን ውስጥ ከምንወዳቸው ሰዎች ወይም ከምናፈቅራቸው በትዳር ውስጥም በፍቅረኝነት ውስጥም የተለያዩ ነገሮች ሊከሰቱ ይችላሉ። አለመደማመጥ ሊሆን ይችላል። አለመረዳት ሊሆን ይችላል። የሆነ ችግር ይፈጠራል በማንኛውም ሰው ህይወት ውስጥ። ነገር ግን ደግሞ ውሎ ሳያሳድሩ ችግሮችን መፍታት የመሰለ ነገር የለም። እነሱ እንግዲህ ሳምንት ሆናቸው በሌላ ቪዲዮ ነው እንጂ በሌላ ቤት ነው እንጂ የምናያቸው በራሳቸው ቤት ቪዲዮ ሰርተው አያውቁም ነበረ። ያው እንግዲህ እኛም ስላልተመቻቸላቸው ነው ምናምን ብለን አስበን ነበር። እነሱ ደግሞ ያው በውስጥ ያው ተኮራርፈን ነበር ብለዋልና ግን በማንኛውም ቦታ መኮራረፍ መፍትሄ አይሆንም። ችግሮችን ቶሎ ብሎ ፈቶ መፍትሄ አምጥቶ ወደ ነበሩበት መመለስ ነው እና ምክንያቱም ነገሮች ውለው ሲያድሩ ይከራሉ፣ ስር ይሰዳሉ እና ጥሩ አይደለም ብዬ በዚህ አጋጣሚ አስተያየት መስጠት እፈልጋለሁ ማለት ነው። እና ድጋሜ ስለተገናኙ እንደዚህ ደግሞ አሸብርቀው ተውበው አምሮባቸው እንደዚህ ፈገግታቸውን ስላየን በጣም ደስ ብሎናል። ሁለቱም ደግሞ ደስ የሚሉ ልጆች ናቸው፣ ተወዳጆች ናቸው። ገና ወጣት ልጆች ናቸው። ብዙ መስራት ብዙ ማደግ የሚፈልጉ ልጆች ናቸው። ከነሱ ገና ብዙ ነገር ይጠበቃል። ነገር ግን ደግሞ ሰዎች በመሀል ገብተው እንደዚህ ነው እንደዛ ነው ሲባል ትንሽ ከባድ ነው። ሚዲያ ላይ ደግሞ ትንሽ ይከብዳል። ትንሽዬ ነገር ብትሆን ሚዲያ ላይ አለማውጣታቸው በጣም ደስ ይላል። ችግራቸውን በውስጥ ጨርሰው ሰላም ፈጥረው መምጣት እንደዚህ ተነፋፍቀው ችግራቸውን ፈተው በውስጥ መስመር መምጣታቸው በጣም ደስ ይላል። እንግዲህ ሁላችንም በህይወታችን ብዙ ነገሮች ሊያጋጥሙን ይችላሉ። ነገር ግን የሆነ ነገር ሲፈጠር ደግሞ ለዛ ነገር መፍትሄ መስጠትና ነገሮችን መፍታት የመሰለ ነገር የለም ብዬ አስባለሁ እና እግዚአብሔር በመሀላችሁ ይግባ እላለሁኝ። እንግዲህ እነዚህ ሁለት ጽጌረዳዎች በጣም ብዙ ነገር መስራት የሚችሉ ገና ብዙ ነገር የሚጠብቃቸው ልጆች ናቸው እና እንግዲህ ሁሉም ሰው የራሱ አስተያየት የራሱ አመለካከት አለው። ማንም ሰው የራሱን ስሜት ነው የሚናገረው እና የእያንዳንዱን ሰው ስሜትና አስተያየት ከሰማን በጣም ከባድ ነው የሚሆንብን። ሰዎች ሀሳብ ሊሰጡን ይችላሉ፣ ብዙ ነገሮች ሊመጡ ይችላሉ። ነገር ግን ደግሞ ቆም ብሎ ከራስ ጋር መነጋገርን የመሰለ ነገር የለም። እኔ እነሱ ብቻ ሳይሆን በማንኛችንም ሕይወት ውስጥ አለ ብዬ ስለማምነው መኖርም ስላለበት አለ ማንኛችንም ውስጥ አብረን በምንሰራበት ውስጥ ሊሆን ይችላል፣ በፍቅረኝነት ውስጥ ብቻ በብዙ ነገሮች ሊኖሩ ይችላሉ። ግን እነሱ ነገሮች ደግሞ በንግግር መፍታትን የመሰለ የለም። እንግዲህ ተናፍቀው ተናፍቀው እንግዲህ አንድ ሳምንት ሆናቸው አይደለ ከጠፉ እነዚህ ሁለት ልጆች እና አትጥፉ ለማለት ያክል ነው። ለጥላት ቦታ አትስጡ፣ ስራችሁን ስሩ። በቃ ይሄ ነው እኔ የምምለው ማለት ነው እና በጣም ተናፍቀው ነበረ። በጣም ማለት ነው። በቃ ሚዲያው እነሱ ነበር ሲፈልግ የነበረው እና ዛሬ ደግሞ ፍክት ድምቅ ብሎ ዛሬ በቃ ዘፈን ትጠላላችሁ። በቃ ሀይሚና ብሩኬ ዛሬ ዘፈን ትጠላላችሁ ትላላችሁ። በጣም ደስ ይላል። እንደዚህ ሀሳብን በዘፈን ፍቅርን በዘፈን መግለጽ ያወቀ ያውቀዋል ትላላችሁ እና ስለመጣችሁ በጣም አድርገን እናመሰግናቸዋለን። ሰላም ለእናንተ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬም በዚህ ቪዲዮ መጥቻለሁኝ። በምትወዷቸው፣ በምታከብሯቸው፣ በምንወዳቸው እውነት ለመናገር 2 ሳምንት ምናምን አንድ ሳምንት ነው። አረ አንድ ሳምንት 7 ቀን ወይም 8 ቀን እንደዛ ይመስለኛል። እነሱ ከሁለታቸውም በሌላ ቻናል ላይ ነበር የምናያቸው። ዛሬ እንግዲህ በብሩኬ ቤት መጥተዋል። ነገም በሀይሚ ቤት እንደምንጠብቃቸው ተስፋ እናደርጋለን። ይመጣሉ ብለን አሁን ነገሮቻቸውን ፈተው ጨርሰዋል ማለት ነው። ከዚህ በኋላ እንዳታኮርፊ፣ ከዚህ በኋላ እንዳታኮርፍ ተባብለዋል እና እግዚአብሔር ከክፉ ሁሉ ይጠብቃቸው እላለሁኝ። በዚህ አጋጣሚ አሲድ ምቀኛን የያዝላቸው፣ ስራቸውን ይስሩ። ብዙ መስራት የሚጠበቅባቸው ልጆች ስለሆኑ ማለት ነው። የሰው ልጅ ብዙ ነገር ሊያወራ ይችላል። ነገር ግን ደግሞ ጉዞ ወደፊት መስራት ነው፣ ራስን ማሸነፍ ነው። ሌላ ምንም አይጠበቅብንም። በማንኛችንም ህይወት ውስጥ ሊያጋጥሙን የሚችሉ ነገሮች ናቸው፣ ግን በመነጋገር መፍታት ይቻላል ማለት ነው። ሰላማችሁ ብዝት ይበልልኝ።